ድንቅ ነው ያልኳችሁን ነገር ነው የምነግራችሁና በኢየሱስ የተመረጠ ቤት፣ በኢየሱስ የተመረጠ ቤት፣ ለውሎ የተመረጠ ቤት፣ ኢየሱስ የመረጠው ቤት። ቁጥር 5 ላይ አነባለሁ። እሺ፣ ከ4 ጀምሮ ላንብብ። በዚያም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። 5 ላይ ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ምን ሁን፣ ውረድ አለው። እቺ ነገር በጣም እንትን ትላለች። በቂ ድምፅ አለኝ ብዬ አስባለሁ ለዚህ ጉባኤ የሚሆንና በድምፄ ቢናገር ጥሩ ነው። ምክንያቱም በደንብ እንድትሰሙኝም ይጠቅመኛል። በተጸለየው ጸሎት ቀጥታ ነው የሚገባው፣ ሰዓቷንም save ለማድረግ ስለምፈልግ፣ ምክንያቱም ከጸለይን እንደገና ሌላ ሰዓት መውሰድ ይሆንብኛል። በኢየሱስ የተመረጠ ቤት ወይም ኢየሱስ ገብቶ ሊውልበት የመረጠው ብዙ ፍራፍሬዎች የሚሸጡባትም ከተማ ከመሆኗ ጋር ተያይዞ ጥሩ ገቢ ያላት ከተማ ነች። ከዚያ የተነሳ በከተማው ላይ ቀረጥ ይሰበሰባል። ቀረጥን ከሚሰበስቡ ሰዎች መካከል አንደኛ ሆኖ ቀረጥን ከሚሰበስቡ ሰዎች ትንሽ ሻል ያለው ስፍራና ቦታ የሚሰጠው አለቃ ተብሎ የተጠራ ሰው ነው። እዚህ ጋር የምንመለከተው ማነው? ቃል ዛሬም ቢሆን ትልልቅ ሰዎች ቤት ይፈለጋል። ትልልቅ ሰዎች ትንሽ አርጠብ ያለ ነገር ያለበት ሰው በሰዎች ይፈለጋል። እኔ አሁን በእንዲህ አይነት መንፈስ አይደለም የማወራው። ይህንን ቤት የመረጠበትን ምክንያት ነው ለመናገር የምፈልገው። ያንን ለምንድን ነው ኢየሱስ ይህንን ቤት የመረጠው? እነዚህ በዚህን ጊዜ አሁን ሰዎች ታላላቅ ሰዎችን ቤት የሚመርጡበት ምክንያት ያው ጥቅሞች ስላሉ ነው። ኢየሱስ በእርግጥ ለመጠቀም ነው ወይ የፈለገው? አይደለም፣ ለመጥቀም ነው። ይህ ሰውዬ እንደ ሰዎች ጥሩ ኑሮ ያለው ሰው እንኳን ቢሆን የጠፋ ሰው ነበረ። ይህ ሰው ከእግዚአብሔር መንግስት፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ክብር፣ ከእግዚአብሔር ብርሃን ተለይቶ በጨለማ የሚኖር፣ ገንዘብ ግን ያለው፣ ገንዘቡ ግን ያላስደሰተው ሰው ነው። ይህ ሰው ኢየሱስ ይህንን ቤት ነው የመረጠው። ይህንን ቤት ነው የመረጠው። ቅድም እንዳልኳችሁ ከተማዋ በዘመኑ በዚያን ጊዜ ማለት ነው። ዛሬም search አርጋችሁ፣ ጎግል ላይ search አርጋችሁ ስትመለከቱ ጥሩ ከተማ እንደሆነች፣ የዛን ጊዜም ጥሩ ከተማ እንደሆነች ነው የምታገኙት። እና ጥሩ ከተማ ነች። በጣም የተሻሉ ቤቶች ነበሩ በከተማው መካከል። ግን ኢየሱስ የዘኬዎስን ቤት መረጠ። በእውነት ጌታ ዛሬ ማታ እኛን ቤት መርጦ ከእኛ ጋር ቤት ይሄድ ይሁን የሚለውን ነገር ትንሽ እንድናስብ ያስፈልጋል። ምክንያቱም እሱ የሚመርጣቸው ነገሮች አሉ። ዝም ብሎ አይደለም የሚመርጠው። እኔ አንዳንድ ጊዜ በተለይ አሁን ያለንበት ዘመን ሰው በጣም አፈጮሌ የሆነበት፣ ጌታ ይባረክ ሃሌሉያ፣ ስሙ ይባረክ ሃሌሉያ ይላል ይላል ሰው። ግን የምር ነው? በእውነት ኢየሱስ ውስጣችንን አይቶ ወደ ቤታችን አብሮን ሊሄድ የሚፈልግ አይነት ማንነት ኖሮን ነው ወይ ይሄን የምንሆነው የሚለውን ነገር ትንሽ ማሰብ ይጠይቃል። ሳያችሁ አብዛኞቻችሁ አገልጋዮች ናችሁ። በልዩ ልዩ ቦታ የምታገለግሉ ሰዎች እንደሆናችሁ አስባለሁና ታድያለሁ ብዬ አስባለሁ እናንተን በማገልገሌ። እንደው ይሄን ቤት የሞላውን ሰው ከማገልገል ጥቂት አገልጋዮችን ማገልገል የበለጠ ዋጋ አለው። ለምን? ብዙ ሰውን ማገልገል የምትችሉ ሰዎችን ማግኘት ስለሆነ። እና ይሄኛው ክፍል ላይ የምንመለከተውን ሰው ቤት እግዚአብሔር ልጅ ኢየሱስ መርጧል። በብሉይ ኪዳንም በተወሰኑ ሰዎች ቤት ጌታ ገብቷል አይደል? አብርሃም ቤት እነዚህ ሰዶምና ጎሞራን ሊያጠፉ የሚሄዱ መላእክቶች ብዙ ሰዎች ነበሩ። ከአድባሩ ዛፍ በታች ተቀምጦ የነበረው ሰው አዩና ወደ እሱ ቤት ገቡ። ሲገቡ ግን ዝም ብለው አይደለም የገቡት።
ዘብዝቧቸው፣ መሄድ የለባችሁም፣ ቤቴ ግቡና ትንሽ አረፍ በሉ፣ እግራችሁንም ልጠብና የሆነ ነገር ትንሽ ነገር ቀምሳችሁ ልባችሁን ደግፉ ብሎ ስለምናቸው ሰተት ብለው ገቡ። እና ሚስቱን እንደዚህ ነበር ያለው፣ ከተሰለቀው ዱቄት አዘጋጅ ያለ አይደል? ዝም ብሎ ከተፈጨው ዱቄት አይደለም፣ ከተሰለቀው በከምባትኛ ነው፣ በአማርኛ በወላይትኛ ነው፣ ሊቂዳጋ በደንብ ተደርጎ ምን የሆነውን ከተሰለቀው ዱቄት አዘጋጅ ብሎ ከከብቶች መካከል ዝም ብሎ ተራውን ሳይሆን በደንብ የሰባውን አምጥቶ ምን አደረገ ይላል? አረደ ይላል። አሁን መልአኮቹ ወደ ቤቱ ሲገቡ የአብርሃም ልብ ነው የታየው እንጂ የአብርሃም ቤት አይደለም የታየው። የአብርሃም ቤት አይደለም የታየው። መጽሐፍ ቅዱስ ውስጥ አብዳራ የሚባል ሰው የእግዚአብሔርን ታቦት ቤቱን አስገብቶ በ3 ወር ብቻ ቤቱ እንደተባረከ ይናገራል። እኔ 3 ወር ምን ተዘርቶ ምን በቅሎ መቼ ተሽጦ ባለጠጋ እንደሆነ አይገባኝም። ግን መጽሐፍ ቅዱስ ምን ይላል? በ3 ወር ባረከው ይላል አይደለ? እግዚአብሔር የሚገርም አምላክ ነው። የሚያስገርም አምላክ ነው። እሱም ብቻ ሳይሆን ሌላም ሰው አንዲት ሱናማዊቷ ሴት ማንን ስታስገባ ነው የምንመለከተው? ወደ ቤቷ ስታስገባ ነቢዩን ኤልሳዕን አስገብታ በቤቷ ሰገነት ላይ ስታኖረው ከመንገድ ሲያልፍ ነበረ ይላል መጽሐፉ። ስትመለከቱ ሁለተኛ ነገሥት ላይ ምዕራፍ 4 ቁጥር 8 ጀምራችሁ ስታነቡ ይህን ታሪክ ታገኛላችሁ። እና ከመንገድ ሲያልፍ አይታ ባለቤቷን ነገረችው። ሁል ጊዜ በእኛ በራፍ የሚያልፍ የእግዚአብሔር ሰው አለች። ምን የሚሆን የሚያልፍ። እዚህኛውም ክፍል ላይ ስንመለከት በዚህ መንገድ ያልፍ ዘንድ አለውና ነው የሚለው። ኢየሱስ እያለፈ ነው እየሄደ ያለው። ስለዚህ ይሄ የሚሄደው ኢየሱስ ሳይሄድ ቀርቶ ወደ እሱ ቤት የገባበት ምክንያት ነበረው። ዛሬ ወደ እኔና ወደ እናንተ ቤት ኢየሱስ ዘኬዎስን ቤት እንደገባ አሜን ይግባ። እስቲ አሜን በሉ። መቼም ገብቶ ዝም ብሎ አይወጣም። የሆነ ነገር አርጎ ነው የሚወጣው። አብርሃምን እንደዚህ ነበር ያለው፣ ሚስት ለሚመጣው ዓመት በዚህ ወራት ምን ትሆናለች? ወንድ ልጅ ትወልዳለች አለ። ጌታ ገብቶ በሰው ቤት ጌታ ገብቶ ቤቱ ባዶ አይሆንም። የሆነ ነገር ሳያደርግ አይተውም። ሱነማዊቷም ሴት ልክ ተመሳሳይ ታሪክ ያላት ሴት ነበረችና ኤልሳዕ ለረዥም ጊዜ ከኖረ በኋላ ከዛ ቤት ሲወጣ ስላረግሽልኝ በጎነት መልካምነት ውለታሽ ምን ላርግ? ለንጉሱ ልንገር ወይስ ለሰራዊቱ አለቃ ስል ሴትየዋ በጣም ጀግና ሴት ናት። መጽሐፉ ራሱ እኮ ታላቅ ሴት ናት ነው የሚለው። ልክ በሴት መካከል ታላቅ ሴት አለች። እና ዓላማዬ እሷን ስለ እሷ ብዙ ማውራት አይደለምና ነው እንጂ በጣም የሚገርም ስብከት አለ እዛ ጋር። እሱን ልተውና ታላቅ ሴት ናት። ከታላቅነቱ የመጀመሪያ ነገር እይታዋ ነው። እይታ ማየት፣ ከሰው መካከል ሰውን ለይታ ማወቅ የምትችል፣ ዝም ብሎ ሰውንና የእግዚአብሔርን ሰው የእግዚአብሔርን ሐሳብ ለይታ ማወቅ የምትችል ሴት ነበረች። እቺን ሴት እንደዚህ ያለ፣ ምን ላርጋል? እኔ ምንም ፈልጌ ሳይሆን የእግዚአብሔር ሰው ዝም ብለህ እንድታርፍ ፈልጌ እንጂ እኔ በወገኔ መካከል የሚኖር ሴት ችግር የሌለኝ ሴት ነኝ አለች። ችግር ግን ነበራት እኮ። የቆየ ችግር አንዳንድ ጊዜ ችግር አይመስልም። የተላመደ ችግር አንዳንዴ ችግር አይመስልም። አብሮ የኖረ ህመም አንዳንድ ጊዜ ሲላመድ አካል ይሆንና ችግር አይመስልም። እኔ ችግር የለኝም አለች ሴትዮ። እግዚአብሔር ካልገለጠ ነቢያትም አያውቁምና ነቢዩ አልታየውም፣ እግዚአብሔር አልተናገረውም።
የሆነ ብቻ መረጃ ደረሰው። ምን የሚል? ሴትዮ እኮ ልጅ የላትም። እንደው መረጃ ነጋሪው ትንሽ ትንሽ እምነት የሚመታ ነገር ተናገረ። ምን ብሎ? ባለቤቷም አርጅቷል። እስቲ ልጅ የለውም ካለ አይበቃም? እርጅናን ለምን ጨመረ? ምን ያረጋል? ጥሩ ጊዜ ቢሆን ኖሮ የሆነ ነገር ይሆን ነበረ፣ ግን ምን ያረጋል የሚል ነገር ጨምሯል ማለት ነው። ምንም ይሁን ምንም የእግዚአብሔር ሰው እንደዚህ ያለ ጥረት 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 አለ። ከዛ መታ ቤቱ መቃን ላይ እንደዚህ ተደግፋ የእግዚአብሔር ሰው ጠራኸኝ አለች። ለሚመጣው ዓመት አለ ወንድ ልጅን ትወልጃለሽ አላት። ኧረ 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 አለች። ኧረ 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 እግዚአብሔር ሰው አትዋሸኝ፣ እኛ እኮ እዚህ ደርሰናል የሚል ነገር ተናገረች። እዛም ዋና ነገር ስለሆነ ላለመቆየት ነው። ቢቆይ ብዙ ማውራው ነገር አለ። ሰዓቷን ፈርቻታለሁ እና ብቻ ይሆናል አለ። ልክ በዓመቱ ላይ እግዚአብሔር የተአምራት አምላክ እርጅናን አልፎ ተአምራትን እዛ ቤት ሰራ። ዘኬዎስ ቤት መመረጡ ምንድን ነው ምስጢሩ? ምንድን ነው? ዛሬስ ጌታ ኢየሱስ ወደ ቤታችን ሊገባ የሚችለው፣ ከእኛ ጋር አብሮን ሊኖር የሚችለው በእውነት ቃለ ሕይወት ስለሆነን ነው ወይስ የሆነ choir ውስጥ ስለምናገለግል ወይም የጸሎት team የሆነ ቦታ ላይ የምንቆም ሰው ስለሆነን ጌታ አብሮን ይኖራል? አይደለም፣ አይደለም። ሶስት ቁልፍ ነገሮችን እነግራችኋለሁ። በተለይም በዚህ በአዲስ ዓመት 2015 በአራተኛው ቀን ዛሬ ላይ ነገ በምትኖሩበት ሕይወት ወይም በምንኖርበት ሕይወት ለሕይወታችን የሚረባ ነገር ከእግዚአብሔር ቃል እናገራለሁና የመጀመሪያ ነገር የዘኬዎስ ቤት የመመረጡ ምስጢር ዘኬዎስ ኢየሱስን ለማየት ያለው ጥልቅ ፍላጎቱ ነው የታየው። ከኢየሱስ የሚገኝን ነገር ፍለጋ አልነበረም። ዛሬ ብዙ ሰዎች ወደ ጌታ የሚመጡት ከጌታ እጅ የሚገኘውን ነገር ተቀብለው ለመሄድ እንጂ ጌታን ራሱን አይተው በክብሩ ጠግበው ነፍሳቸው አርፋ መንፈሳቸው በጌታ ሐሴት እያደረገ ከሱ ጋር ለመኖር አይደለም። አብዛኞቹ ሰዎች፣ ሁሉን ማለት አይደለም፣ ሁሉን አንድ ላይ ደፍጥጦ መጨፍለቅ በራሱም ልክ ስለማይሆን አልፎ አልፎ ጌታን ለማየት የሚፈልጉ ሰዎች እንዳሉ አምናለሁ። እንደ ቤተ ክርስቲያን አገልጋይ እኔና እናንተ በእውነት ጌታን የሚፈልግ ልብ አለን? እዚህ ላይ ነው መነጋገር። እዚህ ላይ ነው ቆም ብሎ ማሰብ። ሰውየው ጌታን ለማየት ፍላጎት ቢኖረውም አምስት ከባድ ነገሮች ፊቱ ላይ ተደቅነውበታል። አምስት ከባድ ነገሮች። አንደኛና የመጀመሪያ ራሱ ቀራጭ መሆን በአይሁድ ዘንድ ምን አይነት ሰው ነው? ቦታ የማይሰጠውና የተወገዘ ስፍራ የሌለው ሰው ነው። ይሄ ኢየሱስን እንዳያይ ያደርገዋል። ግን ይሄን ነገር አልከለከለውም። ይህን ሰው አንድ ነገር በብዙ ፍቅርና ትሕትና ልነግራችሁ የምፈልገው በቤተ ክርስቲያን ውስጥ መቆየታችን፣ ረዥም ዕድሜ አገልጋይ መሆናችን ብቻውን ዋጋ የለውም።
እጅግ በጣም ብዙ ሰዎች ነበሩ ይላል። እነዚህ ሰዎች አብዛኞቹ ሃይማኖት ተከታዮች ነበሩ፣ የእምነት ሰዎች ነበሩ። ማነው ቃል አገልጋዮችም እዛ ውስጥ ሳይኖሩ አይቀሩም። የቤተ ክህነት ሰዎች፣ በዘመኑ የነበሩ አገልጋዮች ነበሩ። ታላላቅ ሰዎች ነበሩ። ይህ ሰው እንዳያይ የጋረዱ ሰዎች ነበሩ።
ነገር ግን ይህ ሰው በኢየሱስ ፊት የታየበት ምስጢር ሃይማኖተኛም አይደለም። ቅድም እንዳልኩ ከእግዚአብሔር መንግሥት ከጠፉት ወገን የሚቆጠር ሰው ሆኖ እያለ ኢየሱስ ክርስቶስ ልቡን አየ። ወገኖቼ ሆይ፣ ጌታ ልብን ያያል። ጌታ ልብን ያያል። ጌታ ልብን ያያል። ውሸት ዛሬ በቤተ ክርስቲያን ውስጥ በምድራችን ላይ የምናያቸው መንፈሳዊ ነገር የሚመስሉ ውሸቶች ከፍ ብለዋል። ጌታ ግን የማይገባበት፣ የነፍስን ረፍት የሚሰጥ የእግዚአብሔር ክብር የማይመጣበት፣ እንደ ጭራሮ ውሸት ነዶ አመድ ሆኖ የሚቀርበት ነገር ምድሪቱ ላይ ሞልቷል። እኔና እናንተ ጌታ ቤታችን ገብቶ የሚኖር አይነት ቤት ሊኖረን ይገባል። እግዚአብሔር እንዲህ አይነት ሰው ያድርገን። እስቲ አሜን አትሉ?
የነበረው ጠንካራ ፍላጎቱን በምን ታያላችሁ? ኢየሱስ በዚያ መንገድ ሊያልፍ አለ ሲባል ድንክዮ ሰውየው ቢል ሰው አሳየውም። ሰውየው በተፈጥሮ ድንኬ ነገር ስለሆነ በዚህ ሜዶ ብሎ ቢል ቢሞክር የለም። ኢየሱስንማ ሳላየው
በምንፈልግበት ጊዜ ከውስጥ የሆነ ፍላጎት ሊኖረን ይገባል። የዛን ጊዜ ኢየሱስ ከቤታችን አይጠፋም።
ፍላጎት አየ።
ዮሐንስ ወንጌል ላይ ምዕራፍ 2 ላይ ከቁጥር 25 ላይ አንድ የሚል ቃል አለ። ስለ ሰዎች ማንም ለኢየሱስ መንገር አያስፈልግም ነበር። እሱ ማንን ያውቅ ነበር? ሰዎችን ያውቅ ነበር። እሱም ብቻ ሳይሆን በሰዎች ልብ ውስጥ ያለውን ያውቅ ነበር ይላል። አሁን የኢየሱስን ቀልብ ልቡን የሳበው የዚህ ሰው ሀብት አይደለም። የዚህ ሰው ሀብት እሱን ራሱን ምን አላደረገውም፣ አላሳረፈውም፣ ነፍሱን አላረካውም፣ መንፈሱን ሊያረጋጋ አልቻለም። የሚፈልገው ነገር በዚች ምድር ላይ ያስፈልጋል የሚባል ነገር ሁሉም አለው። ግን ምን አለው? ሌላ ረሃብ አለው። የምን? የነፍስ ረሃብ አለው።
ይህንን ረሃብ ሊመልስ የሚችለው ኢየሱስ ብቻ ስለሆነ እሱን ይፈልግ ነበር ይህ ሰው። ስለዚህ ኢየሱስ ያንን ስለተመለከተ የትም አልሄድም አለ። አንተ ጋር ነው የምንሄደው አለ። ፈጠን ብለህ ውረድ አለው። እያየሁ እኮ ነው፣ ውረድ፣ ከአንተ ጋር ነው የምንሄደው። ይሄ ሁሉ የተከተለ ሰው ጋር አልሄድም አለ። ኢየሱስ አንተ ጋር እንሄዳለን አለ። ይህም ቤት ጥም ብሎ የሚሞላ ሕዝብ ባለበት ቦታ ላይ ድንገት ጌታ ኢየሱስ ወርዶ አንድ ሰው ብቻ ጠርቶ ከአንተ ጋር ሄዳለሁ ብል በጣም ከባድ አይደል? ማን ያውቃል? ጠርቶ እንኳን ቢሆን እኔን ቢጠራኝ ማለት አለብን። እኔን ቢጠራኝ። ጌታ ይመስገን። አሜን ትላላችሁ። የሆነ ትንሽ ነገር እያገኛችሁ ነው። ትንሽ ነገር። ኢየሱስን ይፈልገው ነበር ሰውየው። ፍላጎቱን ደግሞ በስራት በተግባር ነው ያሳየው። ቅድም ከፓስተር ጋር እናወራ ነበርና ስመጣ እኔ ዝናብ እየደበደበኝ ነው የመጣሁት። ያ ከላይ የለበስኩትን ፓስተር ቢሮ አውጥቼ አስቀምጬ ነው የመጣሁት። ስመጣ ሌላ ሰው አልነበረም፣ ሁለታችን ነበርን። እህታችን በላያችን ላይ መጣች። ቀድማ እዚህ ካለች አላወቅኩም፣ ሶሪ። ሶስታችን ጀመርን እዚህ ጋር፣ እናንተ በኋላ መጣችሁ። አያችሁ፣ ትንሽ ነገር ምክንያት ይበቃናል። ጥቃቅን ምክንያቶች። ሰው ለቅሶ ቤት ለመሄድ ምክንያት አይፈልግም። ሰው እድር ለመክፈል በሚፈልግበት ጊዜ ዝናብ ቢሆን በረዶ ዶፍ ቢዘንብ አይቀርም። ግን ቤተ ክርስቲያን ሲሆን ይቀፈዋል። ቀስ ብሎ ይመጣል። የሚጠይቀው የለማ። ዘመድ ሞተ ቢባል ስሉ ዝናብ ስለነበረ ማን ነው መስሪያ ቤቱ ነው የቀረው? አይቀርም። ምክንያቱም በጊዜ ገብቶ መፈረም attendance እንትን የሚቆጣጠር ሰው አለ። ገብቶ ለመፈረም በጊዜ ይሄዳል። ታውቃላችሁ፣ ይሄ ቤት ከየትኛውም ቤት ቅድሚያ ሊሰጠው የሚገባ ቤት ነው። አሜን ትላላችሁ?
ይሄ ቤት ከምንም በላይ ከምንም በላይ ቅድሚያ የሚሰጥበት፣ ስራ ስናጣ የምናደርገው ሲጠፋ የምንመጣበት፣ እንግዳ ስላልመጣ የምንመጣበት፣ የሚያስካሄደን ሌላ ቦታ የሚያስካሄደን ጉዳይ ስለጠፋ ብቻ ዛሬ የማረገው ነገር የለም ዝም ብዬ ደረስ ብዬ ልምጣ ተብሎ የሚመጣበት ሳይሆን የሕይወትን ጌታ ፈልገን መጥተን ለነፍስ የሚሆንን እንጀራ የምንመገብበት ቦታ ነው ይሄ ቦታ። ወገኖቼ፣ በዚህ አጋጣሚ አደራ እላችኋለሁ። እግዚአብሔርን ነገር በቸልታ እኒ፣ በቸልታ እኒ። እጅግ በጣም ልንጠነቀቅ ያስፈልጋል። 1000 ዓመት አትኖሩበትም በዚች ዓለም ላይ። 1000 ዓመት የሚኖር ሰው የለም። ሁሉም ያልፋል። የማያልፍ ሕይወት ይሄ ነው። ነገ በጌታ ፊት ስንቆም እንዳናፍር የሚያደርግ፣ ትጉ ልጄ ናት፣ ትጉ ልጄ ነው ብሎ ጌታ ኢየሱስ በአብ ፊት እንዲመሰክርልን። አምኖ መዳን ሌላ ነገር ነው። ትጉ መሆን ግን ሌላ ነው። ያመነ ሁሉ ይድናል አለ አይደል? የነጠረ እምነት ሊኖረን ይገባል። ይህ ሰው ሲመጣ ቆርጦ ነበር የመጣው፣ ሁሉም ነገር ንቆ። እግዚአብሔር አምላክ ይርዳን። ሁለተኛ ነገር፣ ኢየሱስ የዘኬዎስን ቤት የመረጠበት ምክንያት ምስጢር ምንድን ነው ለሚለው ከክፍሉ በደንብ አድርገን ስንመለከተው የምናየው ነገር ምንድን ነው? ዘኬዎስ ካለው ሹመት፣ ከገንዘቡና ከዕድሜው ጋር ካለው ክብር ይልቅ ለኢየሱስ ክብርን የሚሰጥ ሰው ስለነበረ፣ እውቀት የላቸውም፣ ግን መንፈሳዊ እውቀትና ብስለት ነበራቸው። ዛሬ ቴዎሎጂ ተምረናል፣ መጽሐፍ ቅዱሳዊ እውቀትም የለንም፣ ብስለትም የለንም። ቃል መጥቀስ እንችላለን። የመረጃ እውቀት ከሕይወት ጋር ያልተዋሃደ፣ ከነፍስ ጋር ያልተዋሃደ፣ የማንኖርበት ነገር። ጌታ ኢየሱስ ማንም ምንም ይበል እንጂ ኢየሱስ ሰተት ብሎ ወደ ማን ገባ? ወደ ዘኬዎስ ቤት ገባ። ዘኬዎስ ነፍሱ የተጠማችበትን ይህንን የሕይወት ውሃ ወንዝ የሆነው ኢየሱስ ወደ ቤቱ ፈሰሰ። ነፍሱን ሊያረካ፣ ከነውሩ አጥቦ ሊያነጻው፣ ሊቀድሰው፣ የመንግስቱ ልጅ ሊያደርገው፣ የብርሃን ልጅ ሊያደርገው ገባ። አንዳንዴ ቤተ ክርስቲያን ውስጥ ረዥም ዕድሜ ያላቸው ሰዎች እያሉ ትናንትና የመጡ ሰዎች ድንገት በቤተ ክርስቲያን ውስጥ በመንፈስ ቅዱስ ይቀባሉ፣ ይሞላሉ። ያረጁ ሰዎች እያሉ ክፍት አይደለም ልባቸው፣ ሃይማኖተኛ ሆነው ብቻ የሚኖሩ፣ ስርዓት አክባሪ ብቻ ሆነው የሚኖሩ፣ ልባቸውን ክፍት ማያደርጉ፣ ማይንሰፈሰፉ፣ የሚከብዱ፣ አይንቀሳቀሱም፣ አያመልኩም፣ serious ናቸው። የሆነ ለታዛቢነት የተጠሩ ሲመስሉ አንገት ያስረዝማሉ። መድኃኔዓለም አንገታቸውን በቅባቱ ይንካ። አሜን አሜን። Geekketi Xoossoo waano. እሺ አይሉ፣ እሺ አይሉም፣ እሺ አይሉም። በተቃራኒው ደግሞ ቅድም እንዳልኳችሁ ልባቸው ሳይሰጥ መሪን ለማስደሰት ሃሌሉያ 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 ይላሉ። ሌሎች ደግሞ እነዚህ ደግሞ ሌላ ችግር ናቸው። አልተነኩም፣ አልተለወጡም። አንዱ አንዴ እየጸለየ እጅ ይጭናልና አንዳንዶች ሰዎች ላይ እጅ እየጫነ ሲጸልይ አንዳንዱ መንፈስ ቅዱስ ተሞልቶ ሲወድቅ፣ አንዷ ምንም ሳትሆን ዝም ብላ እንደ ዛፍ ወደቀች። ዝም ብላ ሰው እየወደቀ ለምን አልወድቅም ብላ ሰው ስለወደቀ ለምን እወድቃለሁ? እኔ ከገባኝና ካወቅኩበት እንጂ ባልገባኝና ባልነካኝ መቆም ነው እንጂ ምን ጣለኝ? ጌታ ይርዳ።
እና በኋላ ሌላኛው የቤተ ክርስቲያኒቱ መጋቢ አጋጣሚ አገኛትና ቅድም እንደው ምንድን ነው የሆንሽው? እንዴት ነካሽ ብሎ ሲጠይቅ አልነካኝም፣ ምንም አልነካኝም አለ። እና ለምን ወደቅሽ? ሰው ሁሉ ሲወድቅ እኔ ካልወደቅኩ ሰው ምን ይለኛል? ሰው ምን ይለኛል ብላ እንደ ዛፍ ወደቀች። አየህ፣ ለጌታ በጣም እናስቸግራለን። በእውነት እግዚአብሔር ልባችንን ይክፈተው። አሜን በሉ እስቲ። ሐይቅ ዳሮች እንደዚህ አይደላችሁም መሰለኝ። እኔ እንደው ሌላ ነገር እያወራው ይሁን እንዴ? እንደው ዝም ብዬ እንደው በሰል ያላችሁ ሆናችሁ እያላችሁ እንደው ዝም ብዬ እንደው የዲያስፖራን ችግር አምጥቼ ነው እንደሚያወራው። ሰውየው ሁሉንም ጥሎ በዚያን ጊዜም በዚያን መንገድ ያልፍ ዘንድ አለውና ይልና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ከታች ስንመለከት ቁጥር 8 ላይ ደግሞ ስንመለከት እኔ ያለኝን ለድሆች እኩል አካፍዬ እሰጣለሁ፣ ማንንም ደግሞ በሐሰት ከስሼ እንደሆነ ስንት እጥፍ? አራት እጥፍ እመልስለታለሁ። በብሉይ ኪዳን ሁለት እጥፍ ይመልስ ይላል። እሱ በቃ ጨምሬ እከፍላለሁ አለ አይደል? ይሄ እኔ እክሳል፣ እኔ ከካሳ ጭምር ነው የምከፍለው። ማንንም በድዬ ቢሆን አንተ ቤተ ገብተህማ እኔ ምንም አይኖረኝ አንተ ብቻ ብትቀር ይሻለኛል ብሎ። ክብር ለአምላካችን ለእግዚአብሔር ይሁን። አሜን ትላላችሁ ወይ? ቅድም እንዳልኳችሁ የምናስመስልም አንሁን፣ እንጨትም አንሁን፣ እንደው ክፍት እንሁን ለጌታ። ዝም ብሎም አሜን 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 እንደሚለውም ሰው አይደለም። ዘንድሮ አስተምሮ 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 በየቤታችን ቴሌቪዥኖች አሉ። ማን ጤናማ ትምህርት ያስተምራል የሚለውንም አናቅም። ሁሉንም ጠጥተን ጠጥተን እንደው እግዚአብሔር አምላክ በመለየት መንፈስ ይባርከን። በእውነት አሁን ያለንበት ዘመን በጣም ፈታኝ ነው። እኛ ቤተ ክርስቲያን አሁን ቤተ ክርስቲያን ነው ማለት ነው ይላሉ አንዳንድ ሰዎች፣ የጌታ መንፈስ የሌለበት። እኔ አሁን ከዚህ ከነገ እሁድ ጀምሮ 4 ሳምንት ተከታታይ በእኛ ቤተ ክርስቲያን ስለ መንፈስ ቅዱስ ስጦታዎችና አጠቃቀማቸው ለማስተማር ተዘጋጅቼ ነው ያለሁት። 4 ሳምንት መስከረምን ሙሉ በዛ ዙሪያ ላስተምር። እኛ ቤተ ክርስቲያን የመንፈስ ቅዱስ ስጦታን ታምናለች። የመንፈስን አሰራር ታምናለች። እውነተኛ ጸጋ ያላቸው፣ ጸጋ ስጦታ ያላቸው ሰዎች እንዲገለገሉ እድል ትሰጣቸዋለች። ዘንድሮ ውሸት ያ ማለት አልፎ አልፎ አንዳንድ እግዚአብሔር የሚጠቀምባቸው ጤናማ ሰዎች የሉም ማለት ግን አይደለም። ቅድም መግቢያዬም ላይ እንደተናገርኩ እኔ ሁሉን መጨፍለቅ አላምንም። ለይቶ ማውጣትና መልካሙን ነገር መጠቀም ተገቢ ነው። ይህ ሰው ለመልካም ነገር ለክርስቶስ ኢየሱስ ልቡን ክፍት ያደረጋል። እስቲ ለቃሉ ለቤተ ክርስቲያን አገልጋዮቻችሁ ልባችሁን ክፍት አድርጉ። እግዚአብሔር በእነሱ ነው የምሰራው፣ በእነሱ ነው የምሰራው። እግዚአብሔር ጠርቷቸዋል። እግዚአብሔር በጠራቸው ሰዎች ላይ ነው የምሰራው። እኛ ቤተ ክርስቲያን ውስጥ ባለፈው ዓመት አንዲት ሴት በካንሰር በሽታ ታመመች። የማህፀን ካንሰር ከማህፀኗ ላይ ተቆርጦ ወጣላት እና በጣም ተስፋ ቆርጣለች። ልጆቿ ገና ልጆች ናቸው እና ታለቅሳለች። አንድ ጊዜ ከቤተ ክርስቲያን መሪዎች ጋር አብረን ሄድን። መጽሐፍ ቅዱስ እንደዚህ ይላል፣ እንደ ዘመኑ ሽያጭ ዘይት ሳይሆን ቤት ላይ የሚቀቡትን ቅባት እንዲያስመጡ አደረግን። በእሷ ላይ ዘይት የምትቀባውን ቅባት አድርገን እጃችንን ጭነን ጸለይን። ነፃ ወጣች፣ ከካንሰር ነፃ ወጣች። ታምራት ይሆናል። እኛ ቤተ ክርስቲያን እዚህ አይሆንም። እግዚአብሔር የሚጠቀምባቸው ሰዎች የሉ አሉ። ክፍት እናድርግ። ለቤተ ክርስቲያናችን ለጌታችን ልባችንን ክፍት እናድርግ። ይህ ሰው ልቡን ክፍት ማድረጉን ጌታ አይቶ ነው ወደ ቤቱ የገባው።
እንደ ሽማግሌ ምክር እያበዛው ነው። ሶስተኛ ነገር ልናገርና ብጨርስ። ሶስተኛ ነገር ከሚጠፋ ብርና ወርቅ ይልቅ ለሕይወት ዋጋ የከፈለ ሰው ነው። ዋጋ ለመክፈል የተዘጋጀ ሰው ነው። ብርና ወርቅ ይጠፋል። የእሱ ብልጽግና ሕይወት አይሰጥም። በዚች ምድር ላይ ለዘላለም ሊኖር አይችልም። የምድር ሕይወት ያበቃል። ካበቃ በኋላ ለሚኖረው ሕይወት ዋስትና ልሰጥ የሚችለው ኢየሱስ ብቻ እንደሆነ ስለገባው ልቡን ከፍቶ፣ ገንዘቡን ጥሎ፣ ስሙን ጥሎ፣ ክብሩን ጥሎ ኢየሱስን ስለፈለገ ኢየሱስ ዛሬ በቤት ይውል ዘንድ ይገባኛል አለው። ወገኖቼ፣ አንዳንዴ ትንሽ ነገር ካለ ሰዎች ኩፍስ ይላሉ፣ እንደ ፊኛ ተነፍተው። እንዳውም ብዙ ያላቸው ሰዎች አይደሉም ብዙ ጊዜ የሚያስቸግሩንና ትንሽ ነገር ያላቸው ሰዎች ያስቸግራሉ። ጸጋም ትንሽ ነገር፣ ትንሽ አገልግሎት ካገለገሉ፣ በቃ ትንሽ መገለጥ ከተገለጠላቸው ትንሽዬ ጌታ ሊሆኑ ይሞክራሉ። እግዚአብሔር የትሕትናን መንፈስ ያልብሰን። እስቲ አሜን በሉ ባካችሁ፣ አሜን በሉ እስቲ። ትንሽ ነገር ሲኖር እኔ ሁሉ ይገለጥልኛል ብለው በመድረክ ላይ በድፍረት ይናገራል። ኢየሱስ እንኳን በዚች ምድር ላይ ባገለገለበት ሁሉን አላገለገለም። ሁሉ ለሰው ደግሞ አይገለጥም። ሁሉ ተገለጠለት ማለት እሱ ጌታ ነው። እኔ በእኔ ዕድሜ ማለት ከዛሬ 28 ዓመት በፊት ይሄ በዚህ ጊዜ አሁን ስም ጠርቶ የሚያገለግሉትን አገልግሎት አገለግላለሁ። ትዝ ይለኛል አንድ ጊዜ 88 ላይ አንዲት መጥመቃይት ቤተ ክርስቲያን ውስጥ ኮንፈረንስ ገጠር ውስጥ ነው፣ ጡንጦ የሚባል አካባቢ ላይ እያገለገልኩ ጌታ ተናገረኝ። እንደዚህ ያለኝ፣ መናሜ የምትባል ልጅ፣ በከምባትኛ ነው ስሙ፣ መናሜ የምትባል ልጅ የሞት ጣር ሕመም የምትታመም እናት እዚህ መካከል አለች የምታለቅስ አለኝ። በዛ ጉባኤ መካከል እንደዚህ ብዬ ጠራኋት። መናሜ የምትባል ልጅሽ ታማ የሞት ጣር እየታመመች እዚህ መካከል ያለሽ እናት እስቲ ባለሽበት ቆሚ ያልኳት። የመናሜ እናት ቆመች። እግዚአብሔር ይናገራል። የሰውን ስም እግዚአብሔር ይገልጣል። ግን ስም መግለጡ ትልቅ ነገር አይደለም። እኔ አሁን የልጄን ስም ቢጠራ ታምር ነው። ለእኛ የሚገርመው ነገር አይገርመንም፣ የማይገርም ነገር ይገርመናል። ልጁን ኢየሱስን የመሰለን አምላክን ወደ ምድር ከመላክ የሚበልጥ ተአምር ነገር ምን አለ? እሱ ብቻ አይደለም። ሽንሽቾ አካባቢ ላይ አንድ ጊዜ ሳገለግል፣ አንድ መካነ ኢየሱስ ቤተ ክርስቲያን ነው ሳገለግል፣ ልክ የመጀመሪያ ማታ መጥቼ ገብቼ አገልግሎት ጀምረን ስብከቱን ከጨረስኩ በኋላ ሲጸልይ ጌታ እዚች ከቤተ ክርስቲያኑ ባስተቀኝ በኩል አንዲት አራስ የምትባል ሴት አለች አለኝ። በጌታ አይደለችም አለኝ። አያችሁ፣ እውነተኛ ነገር ነው ማወራችሁ። እዚህ ጋ ብዋሽ መቼም አሁን መማል አስፈላጊ ነው ብዬ አላምንም። ልብን እግዚአብሔር ያውቃልና በንጹህ ልብና መንፈስ ነው የምነግራችሁ። አራስ የምትባል ሴት አለች አለኝ። ልትሞት ነው አለኝ። የሚገላት ክፉ ሰይጣን ነው አለኝ። የሚገላት ደግሞ ይሄ ኮንፈረንስ እንዳይካሄድ ብዙ ሰዎች በለቅሶ ተይዘው እኔ የማድናቸው ሰዎች፣ ነፃ ሊወጡ የሚገባቸው ሰዎች ወደዚህ እንዳይመጡ ለማድረግ ነው አለኝ። ወዲያው ተናገርኩ። በጌታ ያይደለች አራስ የምትባል ሴት አለች። አሁን ልትሞት ነው። ሰይጣን ልገላት ነው። እግዚአብሔር በዚች ሴት ላይ የመጣውን የሞትን ኃይል ከልክሎታል። ይህን ኮንፈረንስ ሰይጣን ለመዋጋት ይችን ሴት ልገላት ነው። እግዚአብሔር አድኗታል። ይህ መልእክት ነገርኩ። ማታ ሰው ይጠብቃት ነበር። ሁለተኛ ቀን ነው የምንሰማው። ከዛ ማታ ተፈውሳ አደረች። ለምን ሴትዮ መታ ጌታን አትቀበል እንዴ? ክብር ለጌታ ይሁን።
ይህ ጌታ እኔ ሳላውቀው በሌለውበት ተናግሮ የሚፈውሰኝ ከሆነ ይህን ጌታ አምናለሁ አለች።
አመነች። ዛሬም ይናገራል እግዚአብሔር። እኔ ያው ስም መጥራት ልክ አይደለም የሚል ሰው አይደለሁም። ይጠራል፣ እግዚአብሔር ሊጠራ ይችላል። ግን ትልቅ ታምራት አይደለም። ስጋ ቢድን እቺ ሴት የሷ አሁን ዋና የሚያስደንቀው ነገር ከምትሞትበት መዳኗ አይደለም። ለዘላለም ከምትሞትበት ከህይወት ሞት የሰይጣን ባሪያ ሆና ለዘላለም ቃጠሎ ከምትሄድበት መዳኗ ነው ትልቁ መዳን ታምራት። ምክንያቱም እቺ ሴት ሄዳ ሄዳ መሞቷ እስካሁን ሳትሞት የቀረች አይመስለኝም። ትልቅ ሴት ነበረች። ማን ያውቃል? ከእድሜ አንጻር ማለት ያ ማለት የዛሬ 27 28 እንደዛ አካባቢ ነው። በጣም ረዥም ጊዜ ነው ጊዜው። መሞት አይቀርም። ከኩላሊት እግዚአብሔር ቢፈውሰን መሞታችን አይቀርም። ነገ አሁን እኔ አሁን ሰባኪ ነው ብሎ ይተወኛል? አይገለኝም። አሳምሮ ነው የሚገለው። ስንት ፓስተሮቹ ሞተዋል። መጽሐፍ ቅዱስ ሁላችንም እንሞታለን ይላል። መጽሐፍ እኮ ነው የሚለው እንደዚህ፣ ሁላችንም እንሞታለን። አንድ ጊዜ የሞት መድኃኒት አግኝቻለሁ ብዬ ሰበኩኛ ጋርና ርዕስ ሰጥ በቃ ሰው ደስታ ነው፣ በጣም ደስታ ነው። መድኃኒቱ ምንድን ነው ስል ለሞት መድኃኒቱ መሞት ነው። ለሞት መድኃኒቱ ምን ነው? መሞት ነው። ሐዋርያ ጳውሎስ ምንድን ነው የሚለው? እኔ ከዚህ በኋላ ምን ሆኛለሁ? ከክርስቶስ ጋር ተሰቅያለሁ። ከዚህ በኋላ በሕይወት አልኖርም አለ። ሞቻለሁ አለ። የሞተ ሰው ሞት አይፈራም። እናንተም ደስ ብሏችኋል አይደል? የሞት መድኃኒት አግኝቻለሁ ሲል እና የሞት መድኃኒቱ ዛሬ ለስጋዊ ነገር ለክፉ ነገር ከሞትን እናንቀላፋለን እንጂ አንሞትም። በእግዚአብሔር መንግስት ሕያው ሆነን ነው የምንኖረው። ሞተናላ አንዴም ሞት ሁለቴ አይሆንም። ክብር ለኢየሱስ ይሁን። የሰው ለገንዘቡ ቦታ ለመስጠቱን በምንድን ነው የምናውቀው? 4 እጥፍ እሰጣቸዋለሁ ብሎ መናገሩ ይህን ያሳየናል። ስለዚህ ካለን ነገር ከሁሉም ነገር አስበልጠን ጌታን አስበልጠን ልናየው የበለጠ ስፍራና ቦታ በሕይወታችን ልንሰጠው ይገባናል። ጸጋ ሊኖረን ይችላል። እየተማርን ልንሆን እንችላለን። እንደው አንቱ የሚያስብለን ጥሩ ስም ያለን ልንሆን እንችላለን። ብቻ ምንም እንሁን ምንም ራሳችንን ዝቅ አድርገን ጌታን ከፍ ስናደርግ እሱ ቤታችን ላይ ይኖራል። ሌላ ነገራችንን አይቶ አይደለም ጌታ ልባችንን አይቶ። በእውነት እግዚአብሔር በዚህ ጸጋ ይባርከን። እንጸልይ።